65 ዓመታትን በትጋት። በሀገራችን ውስጥ ከሚገኙ ግንባር ቀደም የወረቀት ህትመትና የወረቀት ውጤት ማምረቻ ድርጅቶች ውስጥ በግዙፍነቱና በቀደምትነቱ ተጠቃሽ የሆነው የካቲት የወረቀት ስራዎች ኃላፊነቱ የተወሰነ የግል ማህበር በ1958 ዓ.ም ከአርመን በመጡ ባለሀብቶች ተቋቁሞ ስራውን ጀመረ። ከ1975 ዓ.ም እስከ 2011 ዓ.ም ድረስ ወደ መንግስት ይዞታነት ተዘዋውሮ ከቆየ በኋላ በ2011 ዓ.ም መንግስት ባወጣው የፕራይቬታይዜሽን ህጋዊ ጨረታ በአቶ ጎበዛየሁ ዘሪሁንና ባለቤታቸው በወይዘሮ ምስራቅ አያሌው ወደ ግል ይዞታነት ተዘዋውሮ እየሰራ ይገኛል። የካቲት የወረቀት ስራዎች ኃላፊነቱ የተወሰነ የግል ማህበር ከዕለት ወደ ዕለት የተለያዩ ዘመናዊ ማሽኖችንና ቴክኖሎጂዎችን በማስገባት፣ የተሟላ መሳሪያዎችን የያዘ ላቦራቶሪ በመጠቀም እንዲሁም የተደራጀ የራሱ የሆነ ወርክሾፕ በመገንባት አቅሙንና የምርት ጥራት ደረጃውን በማሳደግ ሀገራችን ውስጥ በወረቀት ህትመትና የወረቀት ውጤት ምርት ዘርፍ ተመራጭና ከፍተኛ የሥራ ልምድ ካካበቱ ድርጅቶች መካከል በግንባር ቀደምትነት የሚጠቀስ ለመሆን በቅቷል። አዳዲስ ችግር ፈቺ የሆኑ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት ውጤታማ ስራ እየሰራ የሚገኘው የካቲት የወረቀት ስራዎች የውጭ ባለሙያዎችን በከፍተኛ ወጪ በማስመጣት በሀገር ውስጥ የእውቀት ሽግግር እንዲኖር ከፍተኛ አስተዋጽኦ እያደረገ ይገኛል። በተለይ የማሸጊያና የ label ውጤቶች፣ የተማሪዎች ደብተር፣ የባንክ ደብተር፣ ሶፍትና የተለያየ መጠን ያላቸው ፖስታዎች በከፍተኛ የውጭ ምንዛሪ ከተለያዩ የዓለማችን ክፍሎች ይመጡ የነበሩትን በማስቀረት የሀገራችንን import substitution strategy እንዲሳካ የበኩሉን ድርሻ በማድረግ ላይ ያለ ድርጅት ነው። በኢንዱስትሪ ፓርኮች ውስጥ እየሰሩ ላሉ አምራች ድርጅቶችም የ packaging ውጤቶችን በማቅረብ ከፍተኛ እገዛ በማድረግ ላይ ይገኛል። ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶችና ተቋማት በተለያዩ ጊዜያት የምስጋናና የእውቅና ሽልማቶችን ያገኘው የካቲት የወረቀት ስራዎች በስራ አመራር ጥራቱም የ ISO 9001 2015 quality management system ሰርተፍኬት ለማግኘት በቅቷል። እንዲሁም ለሰራተኞች ምቹ የሥራ አካባቢን መፍጠርንና የጤና ደህንነትን ማረጋገጥ ከሚከታተለው ዓለም አቀፍ ተቋም ሴዴክስ ወይም ሴሜታ ኦዲት የአባልነት ማረጋገጫ ተሰጥቶታል። ህብረተሰቡን ተጠቃሚ በሚያደርጉ የተለያዩ ማህበራዊና ሀገራዊ ጉዳዮች ላይ ንቁ ተሳትፎ በማድረግ ማህበራዊ ግዴታውን በሚገባ እየተወጣ የሚገኘው የካቲት የወረቀት ስራዎች በተለያዩ እርከኖች በጥቅሉ ከ400 በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር በሀገሪቱ ኢኮኖሚ ላይ የበኩሉን አስተዋጽኦ እያበረከተ ይገኛል።
ድርጅታችን ለደረሰበት ለዚህ ታላቅ ውጤት ላበቁን የድርጅቱ ትጉሃን ሰራተኞች፣ የማኔጅመንት አባላት፣ አስተዳደሮች እንዲሁም የቦርድ አባላት፣ በተጨማሪም በቀጥታ እያገዙን ላሉት ባለቤቶች ታላቅ ምስጋናዬን አቀርባለሁ። እንዲሁም አብረውን እየሰሩ ያሉ ተቋማትን በሙሉ ድርጅቱን ወክዬ ታላቅ ምስጋናዬን አቀርባለሁ።